ውድ የቻናሌ ቤተሰቦች ትላል፣ እንዴት ናችሁልኝ? ሰላም ነዋ አለሁላችሁ። እኔ አልሐምዱሊላህ ረቢል ዓለሚን። ያው ቴዎድሮስ ታውቁታላችሁ፣ ቴዲ ባርች ከዩቲዩብ ገንዘብ ተልኮለት ማለት ነው። ዛሬ ካልጋበዝኩ ብሎ ወይ ወላሂ በሌሊት መቶ አልቀሰቀሰኝም። 2:30፣ በሌሊት 2:30። ደግሞ ያው ተማሪ ታውቃላችሁ እናነባለን ምናምን ትንሽ busy ነበርኩኝ። ይኸው እየለባበስን ነው ብቻ ጫማችንን። ምን አይነት ምግብ ሊጋብዘኝ እንዳሰበ ምናምን አብረን እንመለከታለን። አብራችሁ ነው ትላለህ። ተመልሰናል። እንግዲህ እንደምታውቁት ከጎን ያለው ቴዲ ባርች፣ ምን አዲስ መረጃ የማታውቁት ካላችሁ ገብታችሁ subscribe አድርጉት። ያው ወረኛ ነው፣ ብዙ ጥሩ ነገር አይሰራም። በነገራችን ላይ የምትናገረው ነገር ካለ?
ምንም ምለው ነገር የለኝም። ለኔ ቻናል አዲስ የሆናችሁ ካላችሁ አሁኑኑ subscribe፣ link ኡን ያስቀምጥላችኋል description box ላይ ብትቀላቀሉኝ ብዙ ደስ የሚል ነገር፣ ብዙ አዝናኝ ፕሮግራም ያገኛሉ። መኑኝ ማለት ነው።
ነገር ግን ይሄን ፊት እያያችሁ መቼም ቪዲዮ ስታዩ ትንሽ እንደሚደብራችሁ አውቃለሁ። እሱ ቢሆንም ያው እኔን ከታርጉትና blur አርጉትና ብቻ ትላላችሁ።
ኧረ ጥቁር ጥቁር
እና እንግዲህ እንዳልኳችሁ ገንዘብ ገብቶለታል። ከዛም እንግዲህ ቁርስ ጋብዝሃለሁ ይሁን ምን ይሁን በጅሙዓ ቀን ያው ቀስቅሶኛል። እና እንግዲህ ምን ሊጋብዘኝ እንዳሰበ፣ ምን አይነት ቦታ ሊወስደኝ እንዳሰበም እንግዲህ አብረን የምንመለከት ይሆናል ማለት ነው። በነገራችን ላይ ዩቲዩብ ስሩ ብያችሁ ነበረ። እሱም የኔ ምክር ሰምቶ ነው ትላለህ። እና አብራችሁ ነው። በዚህ ቅጽበት ተመልሻለሁ። ደግሞ ያው እንዳልኳችሁ እንግዲህ ቁርስ ምናምን ብሎ ነበር። አሁን ደግሞ ገንዘብ የለኝም አለ እና ቤት ሂደን ገንዘብ እናንሳና ምናምን አለ። ባንኩ ቤት ነው ታውቃላችሁ፣ ባህላዊ ባንክ ነው የሚጠቀመውና ከዛ እንግዲህ ከዛ ወጥተንም market ም እንሄዳለን፣ የምንገዛቸው እቃዎች አሉ ምናምን ብሏል። ያው YouTuber ኦች ውድ እቃ ነው የሚጠቀሙት ትላለና ምን እቃ እንደምንገዛም በዛው ትመለከቱልን አላችሁ ማለት ነው። አብራችሁ ነው ታዩት እንግዲህ ግቢው የቴዲ ግቢ እዚህ ነው ማለት ውጭም ይኖራል። ከግቢ ውጭም ቦዘኔ ነው ትላለህ፣ ዱርዬ ስለሆነ ትላለህ። እና ይሄን ይመስላል እንግዲህ ቁልፍ እየጠየቀ ነው። ቁልፍ ረስቶ መጥቶ አብረን ነው ብሎ እየመጣ ነው እንግዲህ እንደምታዩት ቁልፍ ይረሳል ሰው፣ ቁልፍ ይረሳል። ገንዘብ እኮ ችግር ነው። ገንዘብ ገባለታ። ውስጡን እንግዲህ ጉዱን ነው የማወጣው ዛሬ የቤቱን ምን እንደሚመስል ማለት ነው። ተመስገን ውሃ አለች ቤቱ። ውሃ ትንሽ ይከብዳል እዚህ እና ነው። YouTubers Craft የሚባል የሆነ እንትን ፎሲቲቭ የሚያቀርበው አለ የ YouTuber ኦችን ቤት ምናምን ማለት ነው ውጭ ሀገር just እንደዛ ሰቡት። ይሄንን ጭራሽ ሰው አለ እ መብራቱን ታብራልኝ። ጨለማ ነው። አንድ ጊዜ መብራቱን ያብራው። ቤቱ ይሄን ይመስላል። ጭራሽ ጠቆረ ታውቃላችሁ። ሀብታም ስትሆን እዚህ ጋር እንግዲህ ኮካ ምናምን ትጀምርና ትሰዋለህ። PC ም አለው፣ ሀብታም ነው በነገራችን ላይ። እና ቤቱን ይሄን ይመስላል። የቴዲ ቤት እንግዲህ ይሄን ይመስላል። ሌላም ነገር እናያለን ዛሬ። ዛሬ አሪፍ ቁርስ እንበላለን አብረን። ጥሩ ጥሩ ልብሶች ደግሞ ገዛው፣ ጫማዎች፣ ልብሶችን አብረን እንገዛለን። Brand brand ልብሶች ማለት ነው። አብራችሁን ሁኑ። ኮካ ተጠጣ ይላል። አረኛ አላኛም።
አናጠጣም።
እሺ፣ በባዶ ሆድ ኮካ አይጠጣም ሲጀመር፣ ጋዝ ችግር ነው። ፋራ ስትሆን።
ገንዘብ ብቻ ሲኖር።
እንደምታዩት እንግዲህ ቴዲ ባንክ ቤት ነው ያለ ነው። ሀብታምነት አይ አሪፍ ነው፣ ደስ ይላል። ጥረህ ግረህ ስትሰራ ትላለህ። የምታስተላልፈው መልእክት የለም?
ምንም የለም። እናንተም ጥራችሁ ግራችሁ ገንዘብ ለማውጣት ያብቃችሁ።
አሜን።
እናመሰግናለን።
እየሄድን ነው እንግዲህ አሁን ወደ ምግብ ቤት። ቴዎድሮስ አለ እዚህ ጋር። ምግብ አዘናል። ቴዲ እስኪ ዩቲዩብ እንዲከፍቱ ማለት አበረታታቸው ማለት የሆነ ነገር ተናገር እስኪ።
ዩቲዩብ ላይ እንግዲህ ምንም ተማሪም ሆናችሁ የአረብ ሀገር ስራ የምትሰሩ ምንም አይነት ስራ ይሰራ YouTuber መሆን ይቻላል። በጣም ቀላል መንገድ ስለሆነ ማለት ነው። ስለዚህ ብትጠቀሙበት ደስ ይላል። እኛ አንድ አመት ሆናችን ሁለት ከጀመርን እና እንግዲህ በአንድ አመት ነው ከፍተን የጨረስነው። እንደውም እኛ በጣም ዘግይተናል ማለት ይቻላል። በቀላል መንገድ በትንሽ ጊዜ ውስጥ ሊሰራ ይችላል። በዛ ላይ ክፍያውም ተራ የሚባል ነገር አለ። ለምሳሌ እኔ አሁን ክፍያ ከጀመርኩ 2 ወር ከምናምን ሆነኝ። አሁን ራሴን ችያለሁ። ከቤተሰብ የምጠይቀው ገንዘብ የለም። የዩኒቨርሲቲ ተማሪ እንደነገርኳችሁ የምችለውንም ነገር ለቤተሰብ አንዳንድ ነገር እልካለሁ እና እንደዚህ አይነት ነገር ማድረግ የሚቻል ስለሆነ አሁኑኑ ከፍተው ቀለል ያለ ገንዘብ ተራ አይደለም የሚላከው። ስለዚህ ራስዎትን እንዲችሉ መልእክቴን ለማስተላለፍ ያክል ነው። አመሰግናለሁ።
ያው እንግዲህ ቴዲ እንዳለው ማለት ነው፣ እንዳለው የአባት ስም እንዳለው እና ቴዲ እንደተናገረው ያው ዩቲዩብ ከዚህ በፊትም የተለያየ ቪዲዮ ሰርቼላችኋለሁ። Motivation ማለት ነው፣ ቪዲዮ ስሩ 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 ስሩ፣ ነገር ግን ተስፋ እንዳትቆርጡ። እሱ እንዳለው already አንድ አመት አካባቢ ለፍተን ነው ከዛ በኋላ ነው ወደ ክፍያ አለም የገባ ነው እና ሁላችሁም ጠንክራችሁ ልትሰሩ ይገባል። በተጨማሪም ደግሞ ቴዲን ላደንቀው እፈልጋለሁ ማለት ነው። ለዛም እንግዲህ ምክንያቱ እንዳልኳችሁ ተማሪ ላይ ዩኒቨርሲቲ ላይ ሆናችሁ ትንሽ ይከብዳል ማለት ገንዘብ ከቤተሰብ ሁልጊዜ እየጠየቃችሁ ነው የምትማሩት ነው። ነገር ግን እሱ የመጣለትን ክፍያ እንደመጣለት የመጀመሪያ ወር ላይ ለቤተሰቦቹ የሆነ ነገር አድርጓል። እሱ ነገር አይወራም እና ይሄን ነገር ወድጄለታለሁ በጣም። ማለት ከቤተሰብ መረዳት አልፎ መርዳት የሚያስችል ጥሩ ነገር ስለሆነ ሁላችሁም ዩቲዩብ ክፈቱ። አሁንም አብራችሁን ሁኑ። ቁርስ እንበላለን። ከዛ በኋላ ዞር ዞር ብለን ልብሶች ነው የምንገዛው፣ ልብስ እንገዛለን። ጫማም እገዛልሃለሁ ብሎኛል።
አላረጉም አላረጉም።
እና አብራችሁን ነው። ምግባችን መጥቷል። እንግዲህ እንደምትመለከቱት ቂጣ ማለት ነው። ይሄኛው የኔ ነው። እስኪ የእሱን ልቅመስበት። ኧረ ተነስ አንተ ግን በዓርብ ዕለት ትበላለህ?
ገና ነው። አርብ አልሞላም ዛሬ።
ዓርብ አልሞላም።
ቅዳሜ ነው።
We are just with ምግብ I'm here.
እንብላ።
እንብላ። መታችሁ ብሉልን እስኪ እዚህ ጋር። አይ የኔን ይሻላችኋል። እዚህ ጋር ያለው ይሄኛው ነው አሪፍ። እና እንግዲህ ቂጣ ፍርፍር ነው። ቂጣ ፍርፍር ለማብላት ነው እንግዲህ ከጧት ጀምሮ የረበሸ ቢሆን ሊሆን ይችላል።
ለየት special special ውድ
እንቁላሉ ጥሩ ነው። ማር አለው፣ ማር አለው፣ እንቁላል አለው፣ ሌላ ምን አለው?
እርጎ አለው።
እርጎ አለ። እዚህ ጋር የተቀመጠችው እቺ ማለት ነው እርጎ። እና አብራችሁኝ ሁኑ እንግዲህ አብራችሁን ሁኑ፣ አብራችሁን ትበላላችሁ፣ ከዛም ዝነኛ ሀብታም ትሆናላችሁ ብሏል። አብራችሁን ሁኑ እንግዲህ አብራችሁን ሁኑ፣ አብራችሁን ሁኑ ትላለህ። ቢስሚላህ ብያለሁ።
በስመ አብ ብያለሁ።
በጣም ይጥማል ወላሂ። ባለሙያዎች ካላችሁ እስኪ
ቂጫ ፍርፍር እንዴት እንደሚሰራ ጠይቁ።
ልጠይቅላችሁ እንደ መስራት የምትፈልጉ። ለነገሩ አብዛኞቻችሁ ታውቃላችሁ ብዬ አስባለሁኝ። ምክንያቱም ሙያ ያለው ሰው ነው እኔ ቻናል ላይ ትላለህ።
ለተጨማሪ እውቀት ደግሞ ቂጣ በትግረኛ ቂጫ ነው የሚባለው። ቂጫ ፍርፍር ነው የምንበላው አሁን ማለት ነው። በትግርኛ።
ቂጫ ያዙ። እኔም አላውቅ ነበር ወላሂ። ጥሩ ጓደኛ ፈጣሪ ይስጣችሁ፣ እንደዚህ የሚጋብዝ ለሞራሉ ብዬ ነው። በነገራችን ላይ ባለፈው ወር እንደዚህ ደሞዝ እንደገባለ ጀምሮ ለአንድ ወር ነው በቃ ምጋብዝህን ምጋብዝህን ያለ ለቂጣ። በዚህ ላይ የምትናገረው ነገር አለ?
የምናገር መቼም የሀበሻ አያመሰግንም። የሚገርም ምግብ ነው። የምሬን ነው። ምስጋና የለውም። እናንተ ፍረዱ።
ጨጨብሳ ምናምን ትላት ትችላለሽ።
አዎ። እንደምትመለከቱት ነው ይበላል ነው።
ይሰሩታል ከልብ እንደኔ።
Subscribe ያላረጋችሁ ቻናል ምን አዲስ መረጃ
Subscribe አድርጉት ዛሬ ስለጋበዘኝ።
Description box ላይ አስቀምጥላችኋል። Comment ላይም አለ ገብታችሁ።
ለምን comment እንዳትጽፉ ወይኔ ብቻ ነው የምትጻፏት? በነገራችን ላይ ትናንትና እንደዚህ ቪዲዮ አልሰራም ብያችሁ ነበር። እየታየው አጋጣሚ ልጋብዝህ ሲለኝ እና አጋጣሚ ልጠቀም ብዬ ነው እንጂ ፈተና አለ አሁን ወላ።
ፈተና እያለብን ዞር ዞር የምንለው ከሰዓት በኋላ ከዚህ በኋላ ቪዲዮ አታገኙም በሌላው።
እስከ ዛሬ ነው 15 ቀን። አንደኛ ምግብ አንደኛ።
ጣፋጭ ጣፋጭ።
ብዙ ያገኛችሁትን ነገር እየበላችሁ ከኛ ጋር።
ለቤቱ promotion እየሰራ ነው። በነገራችን ላይ ትላለህ banner ኡ ምናምን ስልክ ቁጥር takeaway ለአውሮፓ ላላችሁ ምናምን ኤዥያ ላላችሁ ሁሉ ይሰራሉ። ዝም ካልናችሁ እንግዲህ ይቅርታ አብራችሁን ብሉ ለማለት ፈልገን ነው። ምግብ ላይ ምግብ ላይ ሰው ነው ብዙም አይወራም።
ተመስጦ ነው ምግቡ ላይ።
ለዛ ነው። እንግዲህ ጠግበናል በልተን ማለት ነው። ቴዲ ይችን ያስተረፈው እኔ ግን ይሄን ሁሉ አስተረፈ ያለ ትላለ እና ጠግበናል። እንግዲህ ምንም ማድረግ አይቻልም። ቀጣይ እንግዲህ ወደ ገበያ ልንሄድ አስበናል። አብራችሁን ሁኑ። በዛውም እንግዲህ ሾፍ ሾፍ አድርጓቸው ባጃጆቹ ምናምን አብራችሁን ሁኑ እስከ መጨረሻችን። ቡቲክ ሂደን እንገዛለን ባልነው መሰረት ቡቲክ ነው የምንገኘው ትላለ። ደግሞ ቪዲዮ ሲቀርጹ እንዳያስወድድ ትላለ።
ቪዲዮ ስንቀርጽ እንዳይወደድ።
እና ይሄን ይመስላል። በዛውም promotion ነው። Promotion ከፈለክ ሰው ብዙ ሰዎች ያዩታል። አልሰማኝም። አይ promotion ከፈለክ ብዬ ነበር። አዲግራት መታችሁ ያው ሞቢል አካባቢ ቶታል ማደያ አካባቢ ያለ አሪፍ ቡቲክ ቤት ነው። ጓደኛችን ነው። እየመጣችሁ እንግዲህ መግዛት ትችላላችሁ። በተለይ የዩኒቨርሲቲ ተማሪዎች የቪዲዮ ስለምታዩት እና እንግዲህ ይህን ይመስላል። አሪፍ አሪፍ እቃዎች አሉት። ጫማ በተለይ በጣም አሪፍ አሪፍ አለ። እኔም እንግዲህ እዚህ ውስጥ እታያለሁኝ ትላለህ። ጨለመ ጭራሽ አይታይም ማለት ነው። ይቅርታ በጣም ጨለማ ስለሆነ። አንተ ግን የሆነ ጠቆር ያለ ነገር ነው የምፈልገው አይደለ? ማለት ቆሻሻ ምናምን ትላለህ ብዬ ነው የሚችል ምናምን። ኢትዮጵያ ውድ ነው እንግዲህ ንብረት 5 ከ50 አልሸጥልህም እያለ ነው አንድ ሱሪ። ይሄን ሱሪ እዚህ ጋር የምታዩት ማለት ነው።
ፈጣሪ ያሳያችሁ።
በእናንተ ይሁንበት። ይሄን ልጅ 5 ከ50 አድርገህ በሉት።
እንዴት እንደሚገኝ ታውቁታላችሁ።
ስንት ቪዲዮ ሰርቼ እንደማገኝ
የምታውቁት ነው።
እና ሂሳብ ተስማሙ። ሀበሻ እንግዲህ መግደርደር መደራደር ምናምን ያለ ነው።
እሺ መጨረሻው
በቃ ስድስት ስተዋ ከሁለታቸው የሚቀር።
በጣም ውድ ነው። አላስመጣም።
ወላሂ በተማሪ 600 ብር አንዱ ሱሪ አዛ ነው።
በጣም ከባድ ነው። ምን 20 ብር አምጣ።
20 ብር አምጣ የባጃጅ።
እንዲህ ለመቁጠር አብቃችሁ።
እንግዲህ ሸካክፈን እየጨርሰናል። እየወጣ ነው ከቡቲክ ቱታ ምናምን ልግዛ ምናምን ብሎ ትንሽ አዛገኝ ብቻ ጨርሰናል እንደምንም ብለን መጨረሻ ላይ ለዛሬው ቪዲዮ መግለጫ ስላለ መዝጊያ እንሰጥበታለን ተቀምጠን። አሁን መንገድ ላይ ስለሆነ ስልኬንም እንዳታስበሉኝ። ለማንኛውም አብራችሁን ሁኑ። የው ተመልሰናል። እንግዲህ ቴዎድሮስ አለ እዚህ ጋር ልብስ ቀይረን ስታዩ ደግሞ ግራ እንዳይገባችሁ ራሳችንን ደስ ይላል።
ራሳችን
እቤት ምናምን ገብተን ለዛ ነው ልብስ ቀይረን ምናምን መጨረሻ ላይ ያው መዝጊያ እንናገር ብለን ቴዲ እስኪ እድል ውስጥ መጀመሪያ
ምንም የምለው ነገር የለም። እንደነገርናችሁ እንግዲህ ያሳለፍነው ጊዜ ደስ ይል ነበር። እስካሁን ስለተከታተላችሁ እናመሰግናለን። ወደ እኔ ቻናልም ጎራ ብትሉ አዳዲስ ነገር ይሰማሉ። ስለዚህ ምን አዲስ መረጃ ብሎ search ቢያደርጉ ያገኙኛል። Subscribe አድርገው ይቀላቀሉ።
ያው እሱ እንዳለው እንግዲህ የእሱንም ቻናል ገብታችሁ subscribe አድርጉለት። ያው ጋብዞኝ የለ ትላለህ እና መጀመሪያ comment ላይ አስቀምጥላችኋለሁ የእሱን link ገብታችሁ subscribe አድርጉት። እንደዚሁም ደግሞ እሱ ቻናልም ላይ ይሄን ነገር የምታዩት share ስለሚያደርገው የኔን ቻናል መጎብኘት እንዳትዘነጉ። በጣም ስለለፋንበት የቪዲዮ ቢያንስ ያወጣነውን ያህል ገንዘብ እንኳን የምንተካበት ያደርግልን።
መልሱልኝ፣ መልሱልኝ፣ ገንዘቤን ገንዘቤን share እያደረጋችሁ
እና እንወዳችኋለን። አብራችን ስለነበራችሁ ከልብ ከልብ እናመሰግናለን። Bye.